ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
መልካም ነገር እንዲደረግላችሁ እምነታችሁ መለቀቅ አለበት። ከተግባራዊነት አንጻር ስንመለከተው እምነታችን እንዴት መልቀቅ እንችላለን? ሶስት ቀላል መንገዶችን ብቻ እሰጣችኋለሁ። በመጸለይ፣ በመናገር፣ በእምነት የተሞሉ ቃላቶች በጣም ኃይለኛ ናቸው እና በድርጊት። የማይታይ መንግስት ስለሆነው የእግዚአብሔር መንግስት ስናገር ነበር። መጽሐፍ ቅዱስ በአዲስ ኪዳን ስለ እግዚአብሔር መንግስት ብዙ ይናገራል። የኢየሱስ የመጀመሪያ መልእክት መንግስተ ሰማያት ቀርባለችና ንስሐ ግቡ እና ደቀ መዛሙርቱም መንግስቱ ዙፋን ያለበት ምድራዊ ቤተ መንግስት የሆነ ቦታ የሚያዘጋጅና እሱ በዛ ንጉሥ የሚሆን መሰላቸው። በእርግጥ እሱ ንጉሥ ኢየሱስ ነው፣ ግን በማይታይ ቤተ መንግስት ውስጥ ነበር። እና ዛሬ ጠዋት እንዳነበብነው ኢየሱስ ደቀ መዛሙርቱን ለመሆኑ ሰዎች የሰው ልጅ ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶቹ መጥምቁ ዮሐንስ ነው፣ ሌሎቹ ኤልያስ ነው ይላሉ። እርሱም እናንተስ እኔ ማን ነኝ ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ የክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም። እሱ የሚያወራው አለት ስለ እምነት አለት ነበር። ለእያንዳንዱ ሰው የእምነት መለኪያ ይሰጠዋል። እናንተም እምነት አላችሁ። አማኝ ባትሆኑ እንኳን እምነት አላችሁ። ለመጥፎ ነገር እየተጠቀማችሁበት ይሆናል። ወንበር ላይ ለመቀመጥ እንኳን እምነት ሊኖራችሁ ይገባል። ያለበለዚያ ስትቀመጡ እንዳትወድቁ ትፈራላችሁ። እና እምነት ግን በውስጣችሁ የሚኖር ኃይል ነው። እና እግዚአብሔር ለሁሉም ሰው ይሰጣል። እሱ እንዲያደርጉ የጠራቸውን ማንኛውንም ነገር እንዲያደርጉ ወይም ያላችሁበትን ማንኛውም ሁኔታ እንድትወጡ። ምናልባት ከባድ በሆነ ሁኔታ ውስጥ ልትሆኑ ትችላላችሁ። ነገር ግን እግዚአብሔር ላላችሁበት ቦታ ጸጋ እንደሚሰጣችሁ አምናለሁ። አሜን። ጸጋ ሲኖራችሁ ምን እንደሚፈጠር ታውቃላችሁ? ነገሮችን ስታደርጉ ሌሎች ሰዎች ይመለከቷችሁና እንዴት እንደምታደርገው ምንም አይገባኝም ይሏችኋል። እናንተ ግን ላላችሁበት ቦታ ጸጋ ተሰጥቷችኋል። እኛ ልንሸከመው ከምንችለው በላይ እንዲመጣብን እግዚአብሔር ፈጽሞ አይፈቅድም። ለሁሉም ፈተናዎች እሱ ደግሞ መውጫውን ያቀርባል። አሁን አስቸጋሪ ቦታ ላይ ከሆናችሁ ላበረታታችሁ እፈልጋለሁ እና አይምሯችሁ ደግሞ ይህንን ማድረግ አልችልም ለማለት ይፈልጋል። ይህን ሰምታችሁ ታውቃላችሁ? ለአንድ ቀን እንኳን መታገስ አልችልም እና ነገም እንደገና እንኳን መታገስ አልችልም እና ነገ መልሳችሁ በእውነት እግዚአብሔር ሆይ አሁንም መታገስ አልችልም። ግን ማድረግ ያለባችሁን ማንኛውም ነገር እያደረጋችሁ አሁንም ደስተኛ መሆን ትችላላችሁ። ምክንያቱም እግዚአብሔር ጸጋን ሲሰጣችሁ ጸጋ ማለት በደንብ መቀባት እንደማለት ነው። ጸጋ ወይም መንፈስ ቅዱስ በመጽሐፍ ቅዱስ ውስጥ በዘይት ይመሰላል እና በደንብ የተቀባ ማሽን ሲኖራችሁ ያንጸባርቃልና ይንሸራተታልና በጣም በቀላሉ ይሰራል። በቤታችን ውስጥ ብዙ የጂም ዕቃዎች አሉን፣ ምክንያቱም ዴቭና እኔ እንቅስቃሴ እናደርጋለን። አንዳንድ ጊዜ የተወሰነ ዘይት በተለያየ ክፍሎች ላይ መቀባት ይኖርብናል፣ ምክንያቱም ድምፅ ያወጣሉና ለማንቀሳቀስ ከባድ ይሆናሉ። አንዳንድ ጊዜ ሕይወታችሁ እየከበደ ሲመጣ የሚያስፈልጋችሁ ከመንፈስ ቅዱስ ጋር ትንሽ ተጨማሪ ጊዜ ማሳለፍ ነው። ደረቅ ቦታዎችን መቀባት ያስፈልጋቸዋል እንደገና። ስለዚህ ምንም አይነት ነገር ውስጥ እያለፋችሁ ቢሆንም እንኳን አልችልም የሚል አስተሳሰብ እንዳይኖራችሁ፣ እችላለሁ የሚል አስተሳሰብ ይኖራችሁ። ምክንያቱም እግዚአብሔር ሁልጊዜ ማድረግ ለሚገባችሁ ነገር ሁሉ በቂ እምነትና ጸጋ ይሰጣችኋል። እግዚአብሔር ሁልጊዜ ማድረግ ለሚገባችሁ ነገር ሁሉ በቂ እምነትና ጸጋ ይሰጣችኋል። ምናልባት አንድ ተጨማሪ ጊዜ ምናልባት አንድ ተጨማሪ ጊዜ ልናገር፣ ምክንያቱም አንድ የማያምን ሰው እንዳለ ስለሚሰማኝ እንድታምኑ እየገፋኋችሁ ነው። ምክንያቱም አያችሁ፣ እግዚአብሔር የሰጠን ምንም ይሁን እኛ አለን ብለን ካላመንን ከዚያ ለእኛ እንደሌለን ያህል ነው የሚሆነው። ጥሩ ነው። እስቲ ያስቡት። እግዚአብሔር የሰጠን ምንም ይሁን እኛ አለን ብለን ካላመንን ለእኛ እንደሌለን ያህል ይሆናል። አሜን። ሁልጊዜ ከእናንተ ጋር መላእክቶች እንዳላችሁ የበለጠ ግንዛቤ እንዲኖራችሁ ስናገር ነበር። ስለዚያ ብቻ ማሰብ በራሱ የበለጠ ደህንነት እንዲሰማችሁ የሚያደርግ ይመስለኛል። የበለጠ ኃይለኛና ምንም ማድረግ እንደማትችሉ ሊሰማችሁ አይችልም። በመዝሙረ ዳዊት 91 ላይ እንዲህ ይላል፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቱ ስለ አንተ ያዛቸዋልና። መላእክት እግዚአብሔርን እንዳትታዘዙ አይረዷችሁም። እግዚአብሔርን ለመታዘዝ የቆረጣችሁ ሰው ከሆናችሁ ግን ያኔ ያንን እንድታደርጉ የሚረዷችሁን መላእክት ይሰጣችኋል። ስለዚህ ማድረግ ያለባችሁን ማንኛውም ነገር ለማድረግ የሚያስችላችሁ በቂ የሆነ ጸጋና እምነት ሁላ አላችሁ። ከባድ ትዳር ውስጥ ከሆናችሁ፣ እግዚአብሔር ግን እንድትቀጥሉ ከመሰላችሁ፣ እንክብካቤ የሚያስፈልገው ልጅ ቢኖራችሁና እናንተ በእውነት እነሱን መንከባከብና የሚያስፈልጋቸውን ሁሉ ማድረግ ብትፈልጉ፣ ማድረግ ያለባችሁ እንድታደርጉ እግዚአብሔር ጸጋውን ሳይሰጣችሁ ያንን ልጅ አይሰጣችሁም። አስቸጋሪ ቀናት ወይም ከባድ ቀናት አይኖራችሁም እያልኩ አይደለም። እግዚአብሔር ግን ሁልጊዜ በመምጣት እና የሚያስፈልጋችሁን ነገር ልክ በትክክለኛው ጊዜ ይሰጣችኋል። ጥሩ ከባድ ሕይወት የሚል ከጥቂት ጊዜያት በፊት የሰማሁት አንድ መልእክት ነበር። በአደጋ ውስጥ በነበረች አንድ ሴት የልብ ህመም ነበራት። በቃ ብዙ የተለያዩ ህመሞች ነበሩባትና ህይወቷ ምን ያህል በጣም ከባድ እንደነበረ በደንብ በመናገር ጥሩ ስራ ሰርታለች። ግን በጣም ጥሩ ነበር። ልዩ ትኩረት የሚያስፈልገው ልጅ የነበራት ሴት አውቃለሁ እና ያንን መልእክት ለእሷ ማካፈል እንዳለብኝ ተሰማኝናም ኢሜል ላኩላትና እንዲህ አልኳት፣ በዚህ የምትደሰች ይመስለኛል። እግዚአብሔር እንድልክልሽ የነገረኝ ሆኖ ይሰማኛል። እና እሷ እንኳን እኔ ጋር ብዙ የነበረች ወይም በደንብ የማውቃት ሴት አልነበረችም። አውቃት ነበር፣ ስለ እሷ አውቅ ነበር። እና ጻፈችልኝና እንዲህ አለች፣ ያለ እኔ ምን ያህል ወቅታዊ እንደሆነ መገመት አትችይም። መጥፎ ሁኔታ ውስጥ ነበርኩ፣ በእውነት ያረድቶኛል አለች። እግዚአብሔር የሚሰራው በዚህ መንገድ ነው። አንድ እርምጃ መውሰድ እንደማትችሉ ሆኖ ሲሰማችሁ ማድረግ ያለባችሁን ነገር እንድታደርጉ ለማገዝ እግዚአብሔር የሚያስፈልጋችሁን ማበረታቻ ይልክላችኋል። ስለዚህ የምንኖረው በዚህ መንግስት ነው። በዚህ ከሰዓት በኋላ ላካፍል የፈለግኩት መልእክት የተገለበጠው መንግስት ብለን እንጠራዋለን። ምክንያቱም የምንተዳደርባቸው መንፈሳዊ ህግጋት ወይም መርሆች አሉን። እንደ ብሉይ ኪዳን ያሉ ህግጋት አይደሉም፣ ግን መንግስቱ የሚሰራበት መንገድ አለ እና ለዚያ መንግስት ቁልፎች አሉ እና እምነት ዋናው ቁልፍ ነው። ግን ቁልፍ የሆኑ ሌሎች ነገሮችም አሉ እና እነዛን ነገሮች ካደረጋችሁ ከእግዚአብሔር የተስፋ ቃላቶች መካከል አንዱ በሕይወታችሁ ውስጥ ይለቀቅላችኋል። እግዚአብሔር በገንዘብ እንደሚከባከብ ቃል ገብቷል። ነገር ግን ስጡና ትቀበላላችሁ ይላል። ስለዚህ የመስጠትን ቁልፍ ካልተጠቀማችሁ አይደል እንዴ? በሕይወታችሁ ውስጥ ብዙ መሞላት የሚያስፈልጋቸው ቢገጥሟችሁ አትደነቁ። ወይም ምንም አይነት ጥበብ ካልተጠቀማችሁና የ credit card ዕዳ ቢኖርባችሁና ገንዘባችሁን እንዴት መያዝ ካላወቃችሁ እና የሚያስፈልጋችሁን እየገዛችሁ ከሆነ የገንዘብ ችግር ቢያጋጥማችሁ አትደነቁ። ታውቃላችሁ፣ ምንም አይነት አእምሮ እንደሌለን እየኖርን እግዚአብሔር መጥቶ ራሳችንን ከምንገባበት ነገር ሁሉ እንዲያወጣ መጠበቅ የለብንም። አሜን። አዎ አሜን። ባትፈልጉም እንኳን አሜን እላለሁ። እና እኛ በእርግጥ የምንኖረው በተገለበጠ መንግስት ውስጥ ነው። ይህንን መልእክት ለመጀመሪያ ጊዜ ስሰብክ ይህንን አጠቃላይ ተከታታይ ትምህርት የሰበኩት በእርግጥ ከ20 ዓመት በፊት ነበር። ቃሉ ፈጽሞ የማያረጅ መሆኑ የሚገርም ይመስለኛል። ከ20 ዓመት በፊት ከተናገርኩት ጋር አወዳድረዋለሁና ከዛን ጊዜ በኋላ ምን ያህል እንደተለወጥኩ አያለሁ። ይህ ተከታታይ ስብከት ምናልባት ከ20 ዓመት በፊት ከነበረው የተለየ ሊመስል ይችላል። ነገር ግን መጀመሪያ ስሰብከው የተገለበጠው መንግስት ብዬ ነበር የጠራሁት። አያችሁ፣ ዓለም እኛን ሲመለከት እኛ የተገለበጥን ይመስላቸዋል። የምናደርገው ነገር ሁሉ ምንም ትርጉም አይሰጥም። ግን እነሱ የሚያደርጉት ነገር ምንም ትርጉም አይሰጠንም፣ ምክንያቱም ያንን አድርገን ውጤቱን አይተነዋል። አሜን። ስለዚህ በጭንቅላታችሁ ውስጥ ማስቀመጥ ያለባችሁ የመጀመሪያው ነገር በመንግስቱ ሕይወት መደሰት ከፈለጋችሁ እግዚአብሔር እንድታደርጉ የሚጠይቃችሁ ነገር ሁሉ ትርጉም አይሰጣችሁም። እግዚአብሔር እንግዳ የሆነ አሰራር ነው ያለው። አንድ አምላክ፣ ሶስት ሰዎች። በየትኛው ኢኮኖሚ ውስጥ ነው አንድ ከሶስት ጋር ወይም ሶስት ከአንድ ጋር እኩል የሚሆነው? ያንን መቼም ማወቅ አትችሉም። እግዚአብሔር ስለ እሱ ምንም ደንታ ለሌላቸው ሰዎች፣ በኃጢአት ውስጥ ላሉ ሰዎች ሁሉ፣ የተሰቃየ ሁሉ እንዲሰቃይ አንድያ ልጁን እንዲሞት የላከው ለምንድን ነው? ለምን እንዲህ ታደርጋለህ? እኔም አይገባኝም፣ ግን እንደነዚያ ትንንሽ ልጆች እሆናለሁ። አመሰግናለሁ። አሜን። ያንን የመልእክት ክፍል ካላያችሁት ለትምህርቱ ትርጉም እንዲሰጥ ያህል የማያውቁኝና የማላውቃቸውን 10 ልጆች ወደዚህ አመጣሁ እና ለእያንዳንዳቸው $2 ሰጠኋቸው እና ሁሉም እያንዳንዳቸው ያሉት ነገር ቢኖር አመሰግናለሁ ነበር። አመሰግናለሁ። ከዚያ ተመለስኩና ለሁሉም $5 ሰጠኋቸው። ምስጋናቸው ጠንከር እያለ መጣ። አመሰግናለሁ፣ አመሰግናለሁ። እግዚአብሔር ለእኛ የበለጠ ባደረገልን ልክ ጮክ ማለት ይገባናል። አመሰግናለሁ፣ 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 አመሰግናለሁ። የምስጋና ባህሪ ሊኖራችሁ ከሚችለው በጣም ጥሩ ባህሪዎች ውስጥ ዋነኛ ነው። ስለተወሰኑ የተገለበጠው መንግስት መርሆችን እንመለከታለን። በመጀመሪያ ግን መንግስቱ ስለሚከፍተው የእምነት ቁልፍ የተወሰነ ልነግራችሁ እፈልጋለሁ። እምነታችሁ እንድትለቁ ልነግራችሁ እፈልጋለሁ። ዛሬ ስለ እምነት ስለምሰብክ ደስ ብሎኛል። ምክንያቱም በረፍት ጊዜ ከፓስተር ማይክ ጋር እየተነጋገርኩ ነበርና ለ30 ዓመታት ያህል እንተዋወቃለን። ሁላችንም እንሄድበት የነበረው ቤተ ክርስቲያን እያስተማርኩ እያለ ነበረ የሚያውቀኝና ስለ እምነት ስለተማርኩ በጣም ደስ ይለኛል። ምክንያቱም በእምነት ስለወጣው ብዙ ነገሮችን ማድረግ ችዬ ነበር እና አሁን ወደኋላ መለስ ብዬ ሳስብ ያንን ለማድረግ ድፍረቱ እንዴት ሊኖረኝ ቻለ እላለሁ። ያ ይሰራል ብዬ እንዳስብ ያደረገኝ ምንድን ነው? ግን አያችሁ፣ ነገሩ ይሄ ነው። በጭንቅላቴ እያሰብኩ አልነበረም። መንፈስ ቅዱስ በልቤ ባስቀመጠው ነገር ነበር እየተጓዝኩ የነበረው እና የከፈልኩት መስዋዕት ነበር። ሁልጊዜ ቀላል አልነበረም እና ሁሉም ከእኔ ጋር ሁልጊዜ አይስማሙም ነበር። ብዙ ሰዎች እኔን እንደ እብድ ነበር የሚያዩኝ። ጓደኞቼን አጥቻለሁ። በቤተሰብ አባላት ተገልያለሁ። ቀላል አልነበረም። ግን እናንተ ወይም እናንተ የምታውቁት ማንኛውም ሰው እያደረጋችሁት ያለው ነገር ትርጉም እንዳለው ባያስቡ እንኳን እግዚአብሔር በልባችሁ ካስቀመጠው እና ለረዥም ጊዜ በጽናት ከቆያችሁ፣ እነዚህ የመንግስቱ መመሪያዎች እንዴት እንደሚሰሩ ከተማራችሁ ይሳካላችኋል። በሉ እንጂ። እምነት በውስጣችሁ ውስጥ የሚኖር ከእግዚአብሔር የተሰጠ ኃይል ነው። ግን እና ይህን መስማት አለባችሁ፣ መልካም ነገር እንዲደረግላችሁ እምነታችሁ መለቀቅ አለበት። ከተግባራዊነት አንጻር ስንመለከተው እምነታችን እንዴት መልቀቅ እንችላለን? ሶስት ቀላል መንገዶችን ብቻ እሰጣችኋለሁ። በመጸለይ፣ በመናገር፣ በእምነት የተሞሉ ቃላቶች በጣም ኃይለኛ ናቸው እና በድርጊት በእምነት የተሞሉ እርምጃዎችን በመውሰድ። ኢያሱም ወደ ተስፋይቱ ምድር ይገቡ ዘንድ እስራኤልን ከዮርዳኖስ ማዶ ሲወስድ እግሮቻቸውን እስኪያስገቡ ድረስ ውሃው አልተከፈለም ነበር። ለእያንዳንዳችሁ በእናንተና በስኬት መካከል ያለው ብቸኛ ነገር እግራችሁን በእሱ ላይ ማስቀመጥ መቻል ነው።
አንዳንድ ጊዜ ማግኘት የምንችለውን ለማየት ያለንን መተው ይኖርብናል። ሰምታችሁኛል። አምላክ ካለህበት ቦታ ውጣ ሲል አብርሃምን በዓይነ ሕሊናችሁ አስቡት። ቤተሰብህንና የምታውቀውን ነገር ሁሉ ትተህ ወደማሳይህ ቦታ ሂድ። እስቲ ስለዚያ በተግባር እናስብበት። የምታውቀውን ነገር ሁሉ ትተህና አንዴ መንገድ ከጀመርክ የምትሄድበትን ቦታ አሳይሃለሁ። እኔ ብሆን እሺ አሳየኝና ሄዳለሁ እለው ነበር። እሱ ግን አሳይሃለሁ አለው። አይደል እንዴ? ወደ ኋላ ተመልሼ ታሪኩን በሙሉ አልነግራችሁም። እኔ ካደረግኳቸው ነገሮች ጥቂቶቹን በእምነት በእርግጥ ምንም ትርጉም አልነበራቸውም። በእርግጥም በዚህ መንግስት ውስጥ ድል መቀዳጀት ከፈለጋችሁ መረዳት ይኖርባችኋል። እኔ ዝም ብዬ በትክክል በጽድቅ ቁጣ ያስቆጣኛል። እናም የጽድቅ ቁጣ አለ። ብዙ ሰዎችን በማየቴ እናደድ ነበር፣ ምክንያቱም አንዷ ነበርኩ። እግዚአብሔርን ትወዳላችሁ፣ ክርስቶስን ተቀብላችኋል፣ ትክክለኛውን ነገር ማድረግ ትፈልጋላችሁ። ግን እነዚህን መርሆች እንዴት መጠቀም እንዳለባችሁ አታውቁም። በትክክል አልተማራችኋቸውም። መጥፎ ሰው እንደሆናችሁ እንዲነገራችሁ ወደ ቤተ ክርስቲያን መሄድ አይጠበቅባችሁም። አስቀድማችሁ ታውቁታላችሁ። ማንም በተደጋጋሚ ሊነግራችሁ አይገባም። ፍጹም እንዳልሆንን እናውቃለን። ነገር ግን ክርስቶስ ማን እንደሆነ ብቻ ሳይሆን በክርስቶስ ማን እንደሆናችሁ ልታውቁ ይገባል። ያንን ትረዱታላችሁ። እናንተ ማን ናችሁ? እሱ በሰማያዊ ስፍራ በእግዚአብሔር ቀኝ ተቀምጧል። እኛ በእርሱ ውስጥ ተቀምጠናል። ስለዚህ የመንግስት ሕይወት እኔ እዚህ ነኝ፣ ግን እዛም ነኝ። እና እዚያ መሆን ካለባችሁ አንዴ እዚያ ናችሁ። እዛ ባትሆኑ እንኳን እዛ ናችሁ እና በልባችሁ እዛ ናችሁ። ነገር ግን በጊዜው በስጋ እዚህ ናችሁ። ከፈለጋችሁ ቀኑን ሙሉ በእንቆቅልሽ መናገር እችላለሁ። ቅዱሳን ናችሁ። መጽሐፍ ቅዱስ ቅዱሳን ናችሁ ይላል። ሁልጊዜ የተቀደሰ ነገር አትሰሩም፣ ግን የተቀደሳችሁ ናችሁ። በውስጣችሁም ቅድስና አለ። እናንተ ግን በነፍሳችሁ በኩል ከመንፈሳችሁ ለመውጣትና ለሰዎች መታየት እንዲችል ከመንፈስ ቅዱስ ጋር ለመስራት መንገድ ላይ ናችሁ። ለዛም ነው ለረዥም ጊዜ በጣም ግራ ተጋብቼ የነበረው። እንዲህ የሚል ቃል እሰማለሁ፣ አንቺ የክርስቶስን የጽድቅ ልብስ ነሽ፣ እኔ ግን መጥፎ ነገር አደርግ ነበር። ቅዱስ ነሽ፣ እኔ ግን እንደ ቅዱሳን አላደርግም ነበር። ይህንን ነሽ፣ ያንን ነሽ እና አንዳቸውም እውነት አይመስሉም ነበር። ከዚያም በመጨረሻ በፊልጵስዩስ 2 ላይ ተረዳው። እንዲህ ይላል፣ በፍርሃትና በመንቀጥቀጥ የራሳችሁ ማዳን ፈጽሙ። የምንሰራው ለራሳችን ጽድቅ አይደለም፣ ያ የእግዚአብሔር ጸጋ ስጦታ ነው። ነገር ግን ከመንፈስ ቅዱስ ጋር ከእኛ እንዲሰራ እንሰራለን። ምክንያቱም ክርስቶስ መንፈስን ቅዱስ ካላደረገ በቀር በእናንተ ውስጥ ለመኖር ሊመጣ አይችልም። እዚያ ያለው ነገር ሁሉ የተወለወለና ጥሩ ነውና ምንም ስህተት የለበትም። ሁሉም ጥሩ ነው፣ ግን አንድ ሰው ሊያየው ከሚችልበት መውጣት አለበት። እና ስለዚህ እየሞከርኩ ያለሁት ያንን ነው። እንድትወልዱ ለመርዳት እየሞከርኩ ነው። ያ ይገባቸዋል። አሜን። አዎ፣ አመሰግናለሁ። አንዳንድ ጊዜ ህመሙ መቋቋም እንደማትችሉ ሆኖ ሲሰማችሁ ሐኪሙ ግፊ ይላል። እናንተም ይህንን በፍጹም ደግሜ አላደርገውም ትላላችሁ። ግን ከዚያ ያ ሕፃን ልክ እንደተወለደ ህመማችሁን ሁሉ ትረሳላችሁ። እኔ በጣም ብዙ የወሊድ ህመም ነበረብኝ። ከጀመርኩት ቦታ እዚህ እስክደርስ ድረስ ለባለቤቴ መገዛት እንዳለብኝ ለመማር ብቻ እየሞከርኩ ነበርና ይህ ከባድ ነው ብዬ አስቤ ነበር። በቃ ይከብደኛል። እና በእርግጥ እኔ ጥሩ ባል ነበረኝ። ለመገዛት የሚከብድ ሰው እንኳን አልነበረኝም። ዴቭ በጣም ጥሩ ሰው ነው። ነገር ግን በልጅነቴ ባጋጠመኝ ነገር ምክንያት በእኔ ውስጥ የአመፅ መንፈስ ነበር። ምን እንደሆነ ታውቃላችሁ? እግዚአብሔር በልቤ ውስጥ ያስቀመጠውን ህልም ስለወለድኩ ምን ያህል ከባድ እንደሆነ በየቀኑ ተቀምጬ አላስብም። ያለፍኩበትን ነገር በሙሉ በማለፌ ደስ ይለኛል። አሁን እናንተም እንድታልፉ ልረዳችሁ እችላለሁ።
ስለዚህ እምነታችሁ መለቀቅ አለበትና ያ የሚሆነው በመጸለይ፣ በመናገር፣ በድርጊት ነው። ያዕቆብ 5:15-16 በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይቅር ይባላል። የታመሙ ሰዎችን ስታዩ ያ መጥፎ ነው አትበሉ፣ ጸልዩ፣ ጸልዩ እና ከእነሱ ጋር መጸለይ የምትችሉበት ሁኔታ ካልሆናችሁ ለእነሱ ጸልዩላቸው። ስለዚህ ኃጢአታችሁን እርስ በራሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። ይህን አድምጡ። የጻድቅ ሰው ጸሎት ኃይል አለው፣ ታላቅ ነገርም ያደርጋል። አዲሱ መደበኛ መጽሐፍ ቅዱስ የሚናገረውን ወድጄዋለሁ። የጻድቅ ሰው ጸሎት ታላቅ ኃይል አለው፣ ታላቅንም ነገር ያደርጋል፣ ሁልጊዜም ይሰራል። ስለዚህ ጸሎት መለወጥ የሚችል ኃይል ነው። በየዕለቱ መጸለይ አለብን። ለትንንሽ ነገር ጸልዩ፣ ለትላልቅ ነገር ጸልዩ፣ ይቻላል ብላችሁ ለምታሰቡት ነገር ጸልዩ፣ ስለማይቻልም ነገር ጸልዩ። ከዛም በደንብ ተከታተሉ። እግዚአብሔር ጸሎቶች እንዴት እንደሚመልስና አመሰግናለሁ በሉ። የሚገርም ነው። ባለፉት 2 ዓመታት ብቻ የጸሎትን ኃይል ከማንኛውም ጊዜ በላይ የተማርኩ ይመስለኛል። ለተወሰኑ ነገሮች በመጸለይ ብቻ፣ ልክ እንደነገርኳችሁ አይነት ሁኔታ በሆቴል ውስጥ እንዳለሁና ሁሉም ፎቅ ላይ ያለው ውሃ ሁሉ ሲጠፋ እና እዚህ መሆን በፈለግኩበት ጊዜ እዚህ ለመድረስ ከፈለግኩኝ በአንድ ሰዓት ሻወር መውሰድ ነበረብኝ። እና በእኔ ቦታ ላይ ስትሆኑ ያለመምጣት ምርጫ የላችሁም። እና ሳልታጠብ ብመጣ ኖሮ ደግሞ ነገሮች ጥሩ አይሆኑም ነበር። ሚስጥሮቼ በሙሉ ይወጡ ነበር። በቲቪ ላይ እንደሚታየው ጥሩ አይደለም። እና ስለዚህ ነገር ጸለይኩ። እግዚአብሔር ሆይ፣ ይህ ውሃ በአንድ ሰዓት እንዲመጣ እፈልጋለሁ። 12:59 ውሃው ላይ እየሰራ የነበረው ሰውዬ በሬን አንኳኳ። ውሃ መጥቷል። አመሰግናለሁ ኢየሱስ። ሃሌሉያ። እና ወደዚያ ታሪክ ለመግባት ጊዜ የለኝም። ስንቶቻችሁ እግዚአብሔር ጸሎታችሁ እንደሚመልስ ታውቃላችሁ? እና ስለዚህ ጸሎት ሲመለስ ስታዩ ኦ እድለኛ ነኝ ወይም ምን አይነት አጋጣሚ ነው አትበሉ። አይደለም፣ እንደ ጸለያችሁ አስታውሱ። ስለዚህ በመጸለይ እምነታችሁን ትለቃላችሁ። የእምነት ጸሎት ትልቅ ኃይል እንዲኖረን ያደርጋል። በመናገር እምነታችሁን ትለቃላችሁ። አዎንታዊና አሉታዊ አለመሆን በጣም አስፈላጊ የሆነው ከጸለያችሁ በኋላ ከዚያ ዞር ብላችሁ ነገሩ በጭራሽ እንደማይከሰት አለመናገር በጣም አስፈላጊ የሆነው። የእውነትና በእውነት ቃላቶቻችን በጣም በጣም አስፈላጊ ናቸው። እኔ ደግሞ የምትፈልጉትን ነገር በሙሉ ተናግራችሁ እንደሚፈጸምላችሁ ስም ጥሩ፣ ተቀበሉ እያሉ ስለሚሰብኩ አይደለም የማወራው። በቃላችሁ ከእግዚአብሔር ጋር ስለ መስማማት ነው እያወራሁ ያለሁት። መስማማት ማለት አንድን ተመሳሳይ ነገር መናገር ማለት ነው። አሜን። እና ቃሉን የበለጠ መናገር አለብን እና ጮክ ብለን መናገር አለብን። ዲያብሎስ ኢየሱስን በዋሸ ጊዜ ኢየሱስ ተጽፏል ሲል ተናግሯል። እናም በቀላሉ መሸነፍ ቻለ። ከዲያብሎስ ጋር አልተዋጋም፣ ተጽፏል ያለው ብቻ ነው። ምክንያቱም የእግዚአብሔር ቃል ከሰይጣን ውሸቶች የበለጠ ኃይል እንዳለው ስለሚያውቅ ነው። በሉ እስቲ ትንሽ ጎበዞች እንሁን፣ እንንቃና ትኩረት እንስጥ። ዲያብሎስ ሁል ጊዜ ሊዋሽን እየሞከረ ነው። እኛን ተስፋ ሊያስቆርጠን፣ እኛን ሊያሸንፈን እና ሊያጠቃን ያለማቋረጥ እየሞከረ ነው። ነገር ግን እኛ ግን በዚህ አብለጭላጭ ቦታ ላይ ስለሆንን ምን እየተደረገ እንዳለ እንኳን አናውቅም። እግዚአብሔር እንዲሳካላችሁ ይፈልጋል። ሰይጣን ግን እንድትወድቁ ይፈልጋል። ዲያብሎስ ለሕይወታችሁ እቅድ አለው። እግዚአብሔር ግን የተሻለ እቅድ አለው። እምነት ምን ያህል አስፈላጊ እንደሆነ ዛሬ እናስታውስ። መጽሐፍ ቅዱስ እንዲህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እና እምነት በእውነት የእግዚአብሔርን መንግሥት ቃል ኪዳኖችን የሚከፍት ቁልፍ ነው። ተስፋው አለ፣ እግዚአብሔርም ታማኝ ነው። በሕይወታችን ውስጥ የሚሰራውን ለማየት እሱን ልንተማመንበት ያስፈልገናል። እምነት መለቀቅ እንዳለበት አምናለሁ እና እሱም በጸሎታችን ነው።
እውነት የእግዚአብሔርን ቃል በመናገር፣ ከእግዚአብሔር ቃል በመስማማት፣ የእግዚአብሔርን ቃል በአፋችን በመናገር፣ በአምላክ መንፈስ መሪነት እርምጃ በመውሰድ፣ ያ ማለት እግዚአብሔር እንድትሰሩ የሚመራችሁን ማንኛውም ነገር እሱን በመታዘዝ ያንን ማድረጋችሁን ማረጋገጥ አለባችሁ። እና ዛሬ ላበረታታችሁ እፈልጋለሁ። ጥርጣሬ ወይም አለማመንን እምነታችሁ እንዲሰርቅ አትፍቀዱ። ይመጣል፣ ግን በውስጣችሁ እንዲኖር መፍቀድ የለባችሁም።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።